የኢትዮጵያ ፕሬስ ድርጅት ከአዲስ አበባ ከተማ አስተዳደር ጋር በመተባበር ያዘጋጀው 14ተኛው ስለ ኢትዮጵያ የፓናል ውይይት በአዲስ አበባ ሳይንስ ሙዚየም መካሄድ ጀምሯል። መድረኩ በኢትዮጵያ ሕዝብ መዝሙር የተጀመረ ሲሆን የአዲስ አበባን የለውጥ ጉዞ የሚያሳይ ዘጋቢ ፊልም ቀርቧል። በተመሳሳይ ስለ ኢትዮጵያ በ13 የክልል ከተሞች የነበረው አጠቃላይ ጉዞ የተመለከተም አጭር ዘጋቢ ፊልም ለታዳሚዎች ቀርቧል። የፓናል ውይይቱን ሲከታተል የነበረው ሪፖርተራችን ንብረቴ የተሆነ በቀጥታ መስመር ላይ ነው የሚገኘው። ተጨማሪ ማብራሪያ ሊሰጠን። ንብረቴ እንደምን ውለሃል? እስኪ በዛሬው የፓናል ውይይት ላይ ምን ምን ርዕሰ ጉዳዮች ተነሱ ማለት ይቻላል?
አመሰግናለሁ። 14ተኛው ስለ ኢትዮጵያ የውይይት መድረክ 14ተኛው ነው እንግዲህ ዛሬ በአዲስ አበባ በሳይንስ ሙዚየም እየተካሄደ ያለው። ከዚህ ቀደም ለ13ኛ ጊዜ በተለያዩ ለ13 ያህል ጊዜ በተለያዩ የሀገሪቱ ከተሞች ተካሂዷል። ዛሬ 14ተኛው በአዲስ አበባ በኢትዮጵያ ፕሬስ ድርጅት አዘጋጅነት ከአዲስ አበባ ከተማ አስተዳደር ጋር በመተባበር ነው ያሰናዳው። እንግዲህ በዚህ ውይይት ላይ በተለይ በከተማዋ እየተሰሩ ያሉ ስራዎች፣ ተሰርተው የተጠናቀቁ፣ በቀጣይ ደግሞ ስለታቀዱ እቅዶች፣ እንዲሁም በተለይ ባለፉት ዓመታት በከተማዋ ውስጥ ሰው ተኮር የሆኑ ስራዎችን በመስራት ዜጎችን ተጠቃሚ ለማድረግ እየተደረጉ ያሉ ጥረቶች፣ የከተማዋን ውበት ለመጠበቅ እየተሰሩ ያሉ የመዝናኛ ስፍራዎች፣ ፓርኮችና እንዲሁም የከተማዋን የዲፕሎማሲ ማዕከልነት የሚያጠናክሩ ስራዎችን በተመለከተ ዛሬ ውይይት ተደርጓል። በዚህ ውይይት ላይ የከተማዋ ከንቲባ አዳነች አቤቤ በመሩት መድረክ የተለያዩ ጥናታዊ ጽሁፎች ቀርበው ነበረ። በዚህም እንግዲህ በከተማዋ ውስጥ የወጣቶችን የስራ ዕድል ፈጠራ ለማሳደግ እየተሰሩ ያሉ ስራዎች፣ አሁንም አዲስ አበባ እንግዲህ በተለይ ብቸኛዋ ታላቋ የሀገሪቱ ከተማ በመሆኗ በርካታ ሰዎች ከገጠር ወደ ከተማ የሚፈልሱባት ከተማ ነች። ለከተማዋ ዜጎች ብቻ ሳይሆን ለመላ ሀገሪቱ ዜጎች የስራ እድል እየፈጠረች ያለ ከተማ በመሆኗ የስራ እድል ፈጠራው እዚህ አካባቢ ቀዝቀዝ ብሎ ይስተዋላል። በተለይ እየተሰራ ያለው ስራና የህዝብ ቁጥሩ ተመጣጣኝ ባለመሆኑ አሁንም በርካታ የስራ አጥ ቁጥር ያለባት ከተማ እየሆነች ስለመምጣቷ በጥናታዊ ጽሁፎች ቀርበዋል። እንዲሁም የዲፕሎማሲ ማዕከልነቷን ለማረጋገጥ እየተሰሩ ያሉ ስራዎች በርካቶች ስለመሆኑና ውጤታማ ስለመሆናቸው ነው የተነሳው። እንግዲህ ከ100 ዓመት በላይ ያስቆጠረች ከተማ ነች። ባለፉት 5 ዓመታት የከተማዋን ውበትን ለመጠበቅና በተለይ የቱሪዝም መዳረሻ ከተማ እንድትሆን የሚያስችሉ በርካታ ስራዎች እየተሰሩ ስለመሆናቸው በዚሁ የጥናታዊ ጽሁፎች ላይ ቀርበዋል። በርካታ ችግሮች እየተስተዋሉ ቢሆንም ማለት ነው። በቀጣይም እንግዲህ እንዲህ ያሉ ስራዎች ተጠናክረው እንደሚቀጥሉ ነው በመድረኩ ላይ የተነሳው። እንግዲህ የኢትዮጵያ ፕሬስ ድርጅት ባለፉት ጊዜያት 13 መድረኮችን አድርጓል። ስለ ኢትዮጵያ በሚል የኢትዮጵያ ችግሮችን እንዴት መፍታት አለብን፣ በቀጣይ ኢትዮጵያ በተለይ ለዜጎቿ ምቹ የሆነች ሀገር እንድትሆን፣ የውይይት ባህል የዳበረባት ሀገር እንድትሆን የሚያስችሉ ጉዳዮች እየተነሱበት 13 ጊዜ ወደ ውይይቶች ተደርገዋል። ዛሬ 14ተኛ ውይይት ነው በዚህ በአዲስ አበባ የተደረገው። የመጀመሪያው ምዕራፍ ማጠናቀቂያ ነው። ቀጣይ እንግዲህ ውይይቶች የሚቀጥሉ ይሆናል። ዛሬ እንግዲህ በዚህ በሳይንስ ሙዚየም እየተደረገ ያለው ውይይት አጠቃላይ በአዲስ አበባ ከተማ አስተዳደር እየተሰሩ ያሉ ስራዎች ጎልተው የሚወጡበትና ክፍተቶች የሚለዩበት ስለመሆኑም ነው የተመላከተው። ከሰዓት የሚከፈተው ደግሞ በመስቀል አደባባይ በተለይ የፎቶ አውደ ርዕይ አለ። ይህ የፎቶ አውደ ርዕይ ባለፉት ዓመታት አዲስ አበባ ከተማ አስተዳደር በተለይ በ90 ቀን ፕሮጀክቶች እንዲሁም ሰው ተኮር የሆኑ ፕሮጀክቶች ላይ ትኩረት በማድረግ የተሰሩ ስራዎችን ለሕዝብ እይታ የሚቀርቡበት ነው። በከተማዋ በቀጣይ የሚሰሩ ስራዎችም የሚመላከቱበትና አሁን የተሰሩ ስራዎች ውጤት ይፋ የሚደረግበት ስለመሆኑ የተነሳው። አሁንም በዚህ በሳይንስ ሙዚየም ያለው ውይይት እንደቀጠለ ነው። ከንቲባ አዳነች አቤቤ የመሩት መድረክ እየተሰናዳ እየተካሄደ ነው ያለው። እንግዲህ በቀጣይ እሳቸው ማጠቃለያ ሰጥተው ስብሰባው የሚጠናቀቅ ይሆናል። አጠቃላይ ግን በከተማ ውስጥ ያሉ እየተሰሩ ያሉ ስራዎችና በቀጣይ ሊሰሩ የሚገባቸው ስራዎች የሚጠቆሙበት መድረክ ነው።
እናመሰግናለን ንብረቴ ላደረስከን መረጃ።